Ethiopic Link. Ethiopic Link.
ኢትዮፒካ ሊንክ እንደቀጠለ ነው አድማጮች፣ እስከ 11 ሰዓት ድረስ ደግሞ አሁንም አብራችሁን ሁኑ። የ gift ጉዳይ ደግሞ ይቀረናል።
Entertainment እናንሳና ከዛ በኋላ የሆነ ጋር ደግሞ የሚነበብ ነገር አለው infotainment።
አዎ። እህ።
እሺ፣ ከስህተት ጋር በተያያዘ አንዳንድ ነገሮች እናነሳለን ብለናል። በጣም ብዙ ጊዜ እንሳሳታለን በህይወታችን ላይ እና ብዙ ደግሞ ምክንያቶች ይኖራል። አንደኛው አንዳንዴ አውቀንም አንዳንድ ጊዜ ሳናውቅም በትምህርት ቤት፣ በስራ ላይ፣ በምንወስናቸው የህይወት ውሳኔዎቻችን ላይ ራሱ ብዙ ስህተቶችን እንሰራለን። እንግዲህ የሰው ልጅ በአማካኝ በህይወት ሲኖር ወደ 773,000 በላይ የሚሆኑ ውሳኔዎችን ይወስናል በህይወት ዘመኑ ማለት ነው። ይሄ ማለት
773,000፣ እሺ።
አዎ ይሄንን ይወስናል። ከነዚህ ውሳኔዎች ውስጥ ደግሞ ከ143,000 በላይ የሚሆኑትን ስህተቶች ናቸው፣ ህይወቱ ላይ የሚፈጥራቸው ስህተቶች ማለት ነው። እነዚህ ስህተቶች ምናልባት ከሚወስናቸው ውሳኔዎች፣ ከሚያደርጋቸው ነገሮች ተነስቶ የእነዚህ ሁሉ ድምር ይሆናል ማለት ነው። እና እንግዲህ የሰው ልጅ በህይወት ዘመኑ ከ143,000 በላይ የሚሆኑ ስህተቶችን ይሳሳታል በሚወስናቸው ነገሮች ላይ። እንግዲህ አንድ ደግሞ በእድሜ ደረጃ ደግሞ ወጣቶች ላይ ስህተት በጣም የበዛ ይሆናል ወይንም ብዙ አይነት ስህተቶችን ይሰራሉ።
እም።
ለምሳሌ አንድ ወጣት በቀን እስከ 27 ጊዜ ውሳኔ ያደርጋል።
እህ።
ውሳኔ ያደርጋል የሚወስናቸው የተለያዩ ነገሮች ይኖራል የሚፈጠሩበት ማለት ነው። ይሄ በአማካኝ የሚደረግ ነገር ነው። ይሄንን ለመወሰን እስከ 9 ደቂቃ ሊወስድበት ይችላል አንዱን ውሳኔ ለመወሰን ማለት ነው። ይሄም በአማካኝ የሚወጣ ነገር ነው። እና እንግዲህ በቀን ወደ 4 ሰዓት አካባቢ ሊያስብ ነው ከውሳኔ ጋር በተያያዘ ማለት ነው።
ከውሳኔ ጋር።
እና በዚህም ደግሞ አንዳንድ ጊዜ የሚረዝሙም አንዳንድ ጊዜ ደግሞ በጣም የሚያንሱም አይነት ጊዜያት ይኖራሉ። ስለዚህ እንደዚህ በማሰብ በማውጠንጠን እንደዚህ አይነት ውሳኔዎች ላይ ይደርሳሉ። ከ27ቱ ወደ 7 የሚሆኑት ስህተት የሆነ ውሳኔዎችን ሰዎች ይወስናሉ በቀን ውስጥ ማለት ነው። ይሄም ከተለያዩ አይነት ነገሮች ጋር የተያያዘ ነው የሚሆነው በህይወታችን ከሚፈጠሩ ነገሮች ማለት ነው። ምናልባት በጣም ቀለል ያሉ ወይም ትንሽ የሆኑ ስህተት ሊሆን ይችላሉ፣ ያን ያህል ተጽዕኖ ላይፈጥሩ የሚችሉ፣ ግን ይሄም አንደኛው ነገር ነው።
እሺ።
ሌላው ስህተት ሳንሰራ ልንኖርበት የምንችለው ነገር አንደኛው የስራ ቦታ ላይ ነው። ስራ ቦታ ላይ ብዙ ጊዜ ስህተት ይፈጠራል። እንግዲህ በአሜሪካ የተደረገ ጥናት በአመት እስከ 118 ጊዜ ድረስ አንድ ሰራተኛ ስህተት ሊሰራ ይችላል። ለምሳሌ የቢሮ ስራዎች ውስጥ ከሆነ type የሚያደርገው ነገር ላይ ሊሳሳት ይችላል።
ያው ግን ይባረራል ማለት ነው በአመቱ መጨረሻ እንጂ።
እሺ፣ አይ እንደዚህ ይሄን ያህል በጣም ትልቅ የሚባሉ ወይም ትልቅ አይነት ውድቀት የሚያመጡ አይነት ስህተቶች ላይ የሚደርሱ በጣም ጥቂት የሆኑ ሰዎች ሊሆኑ ይችላሉ።
ዝም ብሎ ጥቃቅኑ ነገር ነው።
አዎ፣ ጥቃቅን የሆኑ ነገሮች ማለት ነው። እኛም እናውቃለን፣ እናያለን አይደል? ስንት ቅድም አሁን ምንቴን ተሳስታል፣ እኔም ተሳሳተ፣ ብዙ የምንሳሳታቸው ነገሮች አሉ።
አዎ።
እነዚህ እንደዚህ አይነት ነገሮች ሁሉ ተቆጥረው ማለት ነው። ግን ስራ ቦታ ላይ በጣም ከፍተኛ ችግር አለው ወይንም በጣም ትልቅ ነገሮች የሰው ህይወት እስከ ማሳጣት ድረስ ይደርሳል የሚባለው ቦታ አንደኛው የሕክምና ቦታ ላይ ነው። የሕክምና ቦታ ላይ በጣም ብዙ አይነት ስህተቶች ይሰራሉ። በጣም በቀላሉ ለምሳሌ በጽሁፍ መድኃኒት የሚታዘዝባቸው ነገሮች ሰዎች ወደ ፋርማሲ ሄደው ሲገዙ ሌላ አይነት መድኃኒት ተሰጥቷቸው የሚሞቱ ሰዎች በጣም ብዙ አሉ። የሰዎች ፋይል መቀያየር፣ የማይሆን ትክክለኛ የማያመውን ቦታ surgery መስራት፣ ቀዶ ጥገና መስራት፣ እንደዚህ እንደዚህ አይነት ነገሮች አሉበት።
እም። አዎ።
ለምሳሌ አሜሪካ በ1999 በተደረገ ጥናት በአማካኝ ከዛ በፊት ከነበሩት ዓመታት ጋር አያይዞት ማለት ነው በአማካኝ ከ44 እስከ 98 ሺህ ድረስ ሞት ይከሰታል በእንዲህ በሕክምና ስህተት ማለት ነው። እና ይሄ ትልቅ የሰዎች በሙያቸው ትልቅ የሚሰሩበት ስህተት ነው የሚባለው ማለት ነው።
እህ።
Sensitive ነገር ነው ይባላል። ለምሳሌ በቀን 50 አዲስ የተወለዱ ልጆች በሐኪም የአያያዝ ስህተት ይወድቃሉ ገና እንደተወለዱ። ከእሱ ጋር ተያይዞም ሌላ የሆኑ ከአጥንት ጋር በተያያዘ ብቻ ከሰውነት ቅርጽ ጋር በተያያዘ ሌላ ችግር የሚፈጠርባቸውም ጊዜ አሉ።
እም።
ይሄም አንደኛው የሚነሳ ስህተት ነው። ወደ ባንክ ሲኬድ ወደ 22,000 የሚሆኑ የተለያዩ የገንዘብ እንቅስቃሴዎች ወደ ተሳሳተ የባንክ account እንዲገባ ይሆናል በየቀኑ በየሰዓቱ ማለት ነው። ስለዚህ ይሄም በጣም ከፍተኛ ቁጥር ያለው ነገር ነው። እንደዚህ አይነት ስህተቶች ይፈጠራሉ። ከተለያዩ ቦታዎች ላይ ደግሞ ዶክመንቶች የሚቀመጡባቸው ቦታዎች አሉ። ከ200,000 በላይ የሚሆኑ ዶክመንቶችም ይጠፋሉ። ይሄም ሰዎች የሚሰሯቸው ስህተት ናቸው። በትክክል የማይቀመጥባቸው ወይንም የሚጣሉ እንደዚህ የተደረጉ ማለት ነው። በልብስ ብናይ ከ114,000 በላይ የሚሆኑ ጫማዎች ይሄ ትክክለኛ ግጣም የሌላቸው ሆነው ይወጣሉ። ወይም ሁለት ግራ እግር ይሆናል ወይ ሁለት ቀኝ ቀኝ ይሆናል። እንደዚህ አይነት ነገሮች ብዙ ቦታዎች ላይ ይሄዳሉ። እንግዲህ ከ144,000 በላይ የሚሆኑ ግጣም የሌላቸው ጫማዎች ይወጣሉ። አዳዲስ ሰራተኞች ብዙ ጊዜ የሚሰሯቸው ስህተት ከእውቀት ከማነስ ወይንም ስለ ጉዳዩ ብዙ ካለማወቅ የተነሳ ነው ሊሰሯቸው የሚችሏቸው ስህተት ማለት ነው። ሌላ ነገር ግን ሌላ ይሄ ከእውቀት ጋር በተያያዘ ብቻ ሳይሆን ትኩረት አድርገው የሚሰሩባቸው ነገሮች በጣም ከፍተኛ የሆኑና በዛኛው በኩል ብዙ ጥፋት አያጠፉም ማለት ነው። ግን በዚህ በስራ በሙያው ደግሞ በጣም ጎበዝ የተባሉ የሚያውቁ ብዙ ነገሮችን እውቀት ያላቸው ሰዎች ደንታ ያለመኖር ነገር ታይቶባቸዋል እና ብዙ ስህተት የመስራት ነገርም ታይቶባቸዋል ማለት ነው። ስለሚያውቁት ያን ያህል አይጠነቅቁም። እነዚህ ግን አዳዲስ ሰራተኞች በብዛት እንደዚህ አይነት ነገር ውስጥ አይገቡም። ሌላው በጣም ጥሩ የሆነ ሕሊና ያላቸው ሰዎች ይሄ የሚታይ አይነት ስህተት የሚሰሩ ስህተተኞች ናቸው ይባላል። ወይንም በቃ ስህተታቸውን አውቀውም ለሰዎችም የሚያሳውቁ ማለት ነው። በቃ ይሄን ነገር አድርጌያለሁ፣ እንደዚህ አይነት ስህተት ሰርቻለሁ ብለው የሚናገሩ ማለት ነው። ግን በተቃራኒው ደግሞ በጣም ጥሩ ነገር የሌላቸውም ሰዎች ሆነ ብለውም ስህተት ለመስራት ሰዎችን ለማበሳጨት እንደዚህ በጣም የገፋ የሄዱም ሰዎች አሉ። የስነ ልቦና ታማሚ የሆኑ ሰዎች ማለት ናቸው። እነዚህ ሰዎች በጣም በቃ በሰዎች እነሱ በሚሰሯቸው ጥፋት ወይም ስህተት ሰዎች ሲበሳጩ ሲናደዱ ሲያዩ በቃ ደስታ የሚሰማቸው even የማያውቋቸውን አይነት ሰዎች ከነሱ ጋር በቃ የሆኑ ነገር ውስጥ የመክተት አይነት ነገር ያለባቸው ሰዎች ናቸው። ሌላው እንግዲህ በጣም ብዙ ሊሰሩ የሚችሉት ስህተቶች በህይወታችን ላይ ልንወስናቸው የምንችላቸው ነገሮች የሚባለው ለምሳሌ አንደኛው ገንዘብ አጠቃቀም ላይ ነው። ብዙ ሰዎች የሚሸወዱበት ወይም ብዙ ሰዎች የሚያጠፉት ጥፋት የሚባለው ቴክኖሎጂም ጋር ተያይዞ ከቴክኖሎጂ ጋር የምናሳልፈው ጊዜ፣ ለእንቅልፍ ያን ያህል ዋጋ ለመስጠት፣ ለጤና ያን ያህል ዋጋ ለመስጠት፣ ይሄም ስህተት ከሚሰራባቸው ነገሮች ውስጥ ነው። የስፖርት እንቅስቃሴ አለመስራት፣ ሌላው ደግሞ በትዳር ላይ የፍቅር ጓደኝነት ላይ የሚወሰኑባቸው ውሳኔዎች ከማይሆኑ ሰዎች ጋር የመጋባት ይሄ ጥድፊያ ያላቸው አይነት ነገሮች ላይ ይሄም በጣም ብዙ ሰዎች ከሚጸጸቱባቸው ነገሮች ናቸው። አውቃለሁ የማለት ነገር በቃ ስህተት ብዙ ለምሳሌ የሆነ ስራ ላይ አንድ ሰው እየሰራ እየሰራ በቃ ያንን ነገር ጠንቅቄ አውቃለሁ ማለት እና አዲስ ነገር ክፍት አለማድረግ ራሳቸውን ማለት ነው። ስለዚህ ይሄም አንደኛው ሰዎች የሚሰሯቸው ስህተት ናቸው። እንደዚህ ቶሎ ተስፋ የመቁረጥ፣ ችግሮችን ማየት፣ ይሄ confidence በራስ መተማመን ማጣት፣ እንደዚህ እንደዚህ በጣም ቀላል ቀላል የሚመስሉ ነገሮች ናቸው። ግን በአለማችን ላይ በጣም ብዙ ሰዎች የሚያደርጓቸው ስህተት ናቸው። ህይወታቸው ላይ በጣም ትልቅ ተጽዕኖ ይዘው ይመጣሉ ማለት ነው። እነዚህ ነገር ናቸው።
Ethiopic Ethiopic